የመጣብኝ ያመኛል።
ዝም ስላለሽ የልብ ልብ ተሰምቶሽ ነዋ አንቺ ክፉ።
ሁሌ ከአንቺ ጋር የተጎተትኩ መኖር ሰልችቶኛል።
አደይ ላለልኝ አሳልፈሽ የሰጠሻት አንቺ እንደሆንሽ አውቃለሁ።
እስቲ አንተ እስቲ እኝ በል።
አንቺ ከዚህ ቤት እስካልወጣሽ ድረስ መቼም አልረጋጋም። እሺ?
እዚህ እኮ የመጣሽው ልትሰሪ እንጂ ተጋድመሽ ልትቀለቢ አይደለም። እሺ?
አደይ እትዬ ምን እየሰራሽ ነው እዚህ?
አንቺ ራስሽ ነው ውጭ።
አንቺ ሰይጣን!
አደይ።
ቆይ ትንሽ እንኳን አታፍሪ?
ቆይ ለምንድን ነው የማፍረው?
ያንን ሁሉ ነገር ካደረግሽ በኋላ ለምን ተመልሰሽ መጣሽ?
አደይ ምንም ነገር ለማድረግ እንዳትሞክሪ። ያቺ ጓደኛሽ ሮማን ዳይመንድ እስኪ በቃኝ ያሰቃኝ።
ደግ አደረኩ እንኳን አሰቃዩሽ። ቆይ ምን ቀርቶሽ ነው የመጣሽው?
እማዬ ናት ይዛኝ የመጣችው። ደግሞ አንቺ ምንም አያገባሽም።
ቆይ ምን ፈልገሽ ምን ቀርቶሽ? ያንን ሁሉ ነገር ካበለሻሸሽ በኋላ ለምንድን ነው የመጣሽው?
አይመለከትሽም አልኩሽ እኮ አደይ፣ አይመለከትሽም።
ዝም ስላለሽ የልብ ልብ ተሰምቶሽ ነዋ አንቺ ክፉ።
ጎበዝ አደይ እንዳትለቂያት።
እንዴ ምንድን ምን እየሰራችሁ? ቤዛ።
ዴቪ።
ሩት ምን እያደረግሽ ነው?
ቤዛ እዚህ ምን ሰሪያለሽ አንቺ?
ማሚ ናት ይዛት የመጣችው።
ምን?
አዎ ዴቭ።
አደይ እንድታግዝ ነበር የመጣችው። እሷ ግን ትጋደማለች። ደግሞ ማሚ እኮ የባርኮት ፍቅረኛ እንደሆነች አታውቅም።
እባክሽን እባክሽን ሩታ፣ እኔ የባርኮት ፍቅረኛ እንደሆንኩ አታውቅም። የቤት ሰራተኛ እንደሆንኩ ነው የምታውቀው። ምንም እንዳትያት እባክሽ።
ኧረ እባክሽ ማሚማ ማወቅ አለባት፣ እናገራለሁ።
ሩታ ውጪ።
እንዴ ወዴት ነው የምወጣው?
በጣም ታሳፍሪያለሽ። እሺ ቆይ ምን ፈልገሽ ምን ቀርቶሽ ምን ፍለጋ ነው የመጣሽው?
እንደውም ተውኝ በቃ፣ የሚሄድበት ስለሌለኝ ነው እዚህ የመጣሁት። እባካችሁን ተውኝ። ደግሞ አንቺን አይመለከትሽም። እሺ
ቤዛ በቃሽ፣ ለአፍሽ ለከት ይኑርሽ። እሺ አደይ በቃ ውጪና ተረጋጊ። ሩት ውጪ፣ እኔ ቤዛን አናግራታለሁ።
አሹ በቃ አንተ ተመለስ።
እሺ እኔማ እመለሳለሁ። ይሄ ነው እንጂ ሰው አንቱ። ቆይ አንተ ስራ የለህም? ሂድ እንጂ።
አልሄድም።
ነው?
አዎ ነው።
እሺ ሮማን እኛ እንሂድ።
ይኸውልህ ልቀቃት። አንተ ያማል እንዴ በሽተኛ?
አዎ ያመኛል። በሮማኔ የመጣብኝ ያመኛል።
እንደሚያምማ በደንብ እያየሁ ነው። አንተ በሽተኛ ነህ።
አሹ ተረጋጋ እንጂ ምን እየሆናችሁ ነው? ተረጋጉ።
ነይ ሮማኔ እንሂድ።
ወዴት ነው የሚሄደው?
እትዬ ጋር ነው የምንሄደው።
አሹ እዛ ምን እሰራለሁ? እኔ አልሄድም።
ሮማኔ እየጠየኩሽ አይደለም። ነይ።
አሹ ምን እያረክ ነው? አሹ
አንተ እጇን እንዳገነጥላት።
አሹ አሹ ልቀቀኝ እንጂ ምን እያደረክ ነው?
ሮማኔ እኔ ያለ ፍላጎትሽ የትም አልወስድሽም።
እሺ ቆይ ምንድን ነው አሹ?
ሮማኔ ይሄ የዳይመንድ ጠጋ ጠጋ ማለት ለሰላም አይደለም።
ምን ነክቶ ነው አሹ? ቆይ ስለ ዳይመንድ እንደዚህ የምትናገረው? እሱ ለእኛ ጥሩ ነገር ከመመኘት ውጪ ምን አደረገ?
አይ መስሎሽ ነው ሮማኔ።
ከመቼ ጀምሮ ነው ዳይመንድን እንደዚህ የጠላኸው?
አልጠላውም። አይደለም ዳይመንድ፣ እኔ ማንንም አልጠላም። ግን ደግሞ ሮማኔ አንቺን እያማለለብኝ ልብሽን እያሸፈተብኝ።
አሹ በቃ ስለ ዳይመንድ ከዚህ በላይ ምንም አታወራ። እሱም እንዳንተ ወንድሜ ነው።
አልሽማ ምን ይደረጋል። ግን ኋላ አሹ አልነገረኝም እንዳትይ።
ምንም የሚፈጠር ነገር የለም አሹ። ዝም ብለህ ጭንቅላት ውስጥ የመጣውን እያብሰለሰልክ ዳይመንድን አትናገረው። እሱም እኔም እንተዋወቃለን። እኔና ዳይመንድ እህትና ወንድም ነን። አንተ ግን እንደዚህ በማሰብ በጣም ነው ያዘንኩብህ።
ሮሚ ሮማኒ።
ቆይ ለምን እንደዛ ማድረጉ አስፈለገ?
ምን ዴቭ?
አዴና ሮማን ምን አደረጉሽ? ያን ያህል እንደዛ የምትበድያቸው?
እኔ ምንም አላደረኩም። አዴን ብትሆን እርጂን ብላ መጣች፣ ረዳኋት። ሌላ ምንም ያደረግኩት ነገር የለም።
ዝም በይ ቤዛ። አዴን ላለልኝ አሳልፈሽ የሰጠሻት አንቺ እንደሆንሽ አውቃለሁ። ፍቅር ደግሞ ሮማን ለአንቺ አሳልፋ ሰጠችሽ አይደል? ቆይ ልጅቷን ልጅ እስኪወርድባት ድረስ እንደዛ ማድረጉ ለምን አስፈለገ? ለምን?
እንደውም አጨቅጭቀኝ። ለአንተ ማስረዳት አይጠበቅብኝም።
ኧረ ትሰሚኛለሽ? ለእኔ ማስረዳት ካልቻልሽ፣ አደይን ደግሞ ይቅርታ መጠየቅ ካልቻልሽ ከዚህ ቤት ትወጫታለሽ። እሺ?
አትልፋ፣ አልወጣም።
አትወጭም?
አዎ አልወጣም።
ይኸውልሽ እኔ ደግሞ ከአደይ ጋር እንድትኖሪ አልፈቅድልሽም። ገባሽ?
ምንድነው እዚህ የሚገትርሽ? ስራ የለሽም እንዴ?
ቤዛ ከዚህ ቤት እስካልወጣች ድረስ የትም አልሄድም።
ለምን ለማሚ የባርኪ ፍቅረኛ እንደሆነች ተናግረን አናስባርራትም?
አይ ተይ ሩታ፣ ቤዛ እንጂ ባርኮት ምን አደረገ? ደግሞ እትዬ ተናዳበታለች።
ግን እኮ ልጅቷ በጣም ነው የምትቀፈኝ። ከበፊት ጀምሮ በጣም ተንኮለኛ ነበረች።
ተይ ከእሷ ጋር አትጣይ። ልጅቷ የሆነ ምስጥ ነገር ናት። ደግሞ ለማንም አትመለስም።
እዚህ ቤት ምንም የሚያስደስት ነገር የለም። አሹዬ ጋር ብሄድ ይሻለኛል።
ዴቭ ተረጋጋ። የተሳሳተ ነገር እንዳታደርግ እረፍ።
አንቺ ከዚህ ቤት እስካልወጣሽ ድረስ መቼም አልረጋጋም። እሺ?
አልወጣም። በቃ ተወኝ።
ኧረ ቤዛ ተይ ፈሪ። ቆይ የሰራሽው ስራ ጠፍቶሽ ነው? ምን ቀርቶሽ ነው? ምን ፈልገሽ ነው እዚህ ቤት የመጣሽው?
አሁን በቃ ዴቭ አጠገብሽ ስለሆነ አፍሽ ተከፈታ፣ ተንጣጣሽ።
ቤዛ!
ወይ ዴቭዬ፣
ትሰሚኛለሽ? ትዕግስቴን እያስጨረስሽ ነው። እሺ?
ዴቭ ተረጋጋ። ምንም ብትጮህ ብትናገር እኔ ከዚህ ቤት አልወጣም። እሺ? ተስፋን ብቆርጥ ይሻላል።
አረ እንደዛ ነው። ስለዚህ ታለም ትምጣና ሁሉንም ነገር እነግራታለሁ። ከዛ እዚህ ቤት ማን እንደሚያቆይሽ እናያለን። እሺ?
እንደዛማ ማድረግ አትችልም።
አይደል? እሱን አሳይሻለሁ። እታባ!
ዴቭ ተው፣ ባርኮትን እናቱ ታዝንበታለች።
እታባ!
ምን እሱ ብቻ በራሳችሁ ፈርዳችሁ ነው የምትጠሯት። እማዬ ስለ እኔ ያወቀች ማለት ስለ እናንተም ታውቃለች ማለት ነው። እሺ?
አረ ማስፈራሪያ ነው።
እያስፈራራው ብቻ አይደለም ማስረጃም አለኝ። ትሰሙኛላችሁ? እኔ ከዚህ ቤት ወጣሁ ማለት አንተም እሷም እዚህ ቤት አቆያትም። እሺ?
ጠራኸኝ ዴቭ? ምን ነው?
አዎ ታለም ጠርቼሻለሁ። ቤዛ ማለት
ዴቭ በቃ ተው።
ምኑን ነው የሚተወው? የተፈጠረ ችግር አለ ዴቭ?
አይ እማዬ፣ ዴቭ እና አደይ እኔ እዚህ ቤት ስለመጣሁ ደስተኛ ሆነው ነው።
ቤዛ ስለመጣች ደስ ብሎናል። አደይንም ታግዛታለች። ጥሩ ሰራተኛም ነች።
ሰራተኛ?
አዎ፣ አንቺ ገጠር እያለሽ እዚህ ቤት ሰራተኛ ነበረች። አሁንም ስራ እስከምታገኝ እዚህ አንቺ ታግዝሻለች።
እሺ፣ አመሰግናለሁ።
አሺ።
እንደምን አለሽ?
እንዴት ነህ? የት ጠፍተህ ነው?
እቤት ሄጄ ነበር። ፈለግሽ?
አዎ፣ እኔማ ቪዲዮ እንሰራለን ብዬ ነበር።
አይ ሩታ፣ ዛሬ ይቅርብኝ ባክሽ። ዛሬ ምንም ከቀልቤ አይደሉም።
ምን ነው? ምን ሆንክ?
በቃ ተናገርኩ እኮ ሩታዬ። ዛሬ አይደለም መዝለል መጨፈር ቀርቶ ሰው ራሱ ሲያወራኝ ያስጠላኛል።
አሹ፣ እኔ ለማን ጥለህ ነው ብቻዬን መሆን ነው የምፈልገው የምትለው?
ተይ እባክሽ ሩታዬ፣ ምንም አቅም የለኝም።
እሺ ተዋለሁ። ግን አሹ።
ግን ምን?
ንገረኝ፣ ማን እንደዚህ ያስደበረ? ቤት ሄደህ የተፈጠረ ችግር አለ እንዴ?
አዎ ሩታዬ፣ እዚህ ከተማ ኑሮም ሁሉም ነገር አስቸጋሪ ሆኖ ሳለ አንድ የምትወጂውን ሰው ሰው ሲያይብሽ ደስ አይልም።
አልገባኝም። ማን ነው? ምንድን ነው ያየኸው?
እኔ ሮማንን እንዲያዩብኝ አልፈልግም። ተው አትይብኝ አሉት። ነገርኩኝ፣ መከርኩ፣ ዘከርኩ። እሱ ግን አይሰማም።
ማን ነው?
ዳይመንድ ነዋ።
ምን? አሹ ምን ነክቶሃል? ያመሃል እንዴ?
ምን ነው?
እንዴት ከእሱ ጋር ትጣላለህ? እሱ እኮ በጣም የሚያስፈራ ሰው ነው።
አይ እሱማ ስጋዬ ነው፣ ወንድሜ ነው። ያው ነገሩን ነው እንጂ አልኩሽ። ምን አስከፋህ ምን ሆነ ነው ስላልሽኝ ነው።
ታዲያ እንደተጣላችሁ መች ነገርከኝ?
እሱማ በሮማን ነው የተጣላ ነው።
ሮማን ማለት ያቺ አደይ ጓደኛ ናት?
አዎ ያቺ ቆንጆ ልጅ ናት።
ምኗ ነው ደግሞ እሷ ቆንጆ? ቆንጆ አታውቅም ማለት ነው አሹ።
ተይ ሩታ፣ በሮማኔ አትምጭብኝ። በእሷ የመጣ ባይኔ መጣ።
ትወዳታለህ?
ምን ጥያቄ ያለው ሩታዬ? ፍቅሯ ከውስጤ ፈልቶ አይደል እንደዚህ የሚያስጨንቀኝ?
ታዲያ የምትወዳት ከሆነ ለምን አትነግራትም? ከዳይመንድ ጋር ምን አጣላህ?
ምን ብዬ ልንገራት ሩታዬ? እሷ ተወንድምነት ውጭ ሌላ ምንም ሀሳብ የላትም።
ታዲያ አንተ ከሆነ ስሜቷ እንዲቀየር ማድረግ የምትችለው።
እንዴት አድርጌ ሩታዬ? እሷን አይኗ ውስጥ ቱክ ብዬ ስመለከት ተወንድምነት ውጭ ሌላ ምንም ስሜት የላትም። እኔ ነኝ ብቻ የምሰቃየው።
ውይ ለዚህ ነው እንደዚህ የከፋ? እረ ሰው እንዳይሰማ እሺ።
እስኪ ንገሪኝ፣ መውደዴን ፍላጎቴ እንዲገባት ምን ላደርግ ሩታዬ? እስቲ ምከሪኝ።
አታስባሹ፣ እኔ ምልህን ታደርጋለህ። መጀመሪያ ግን እሷ ለአንተ የፍቅር ስሜት አላት የላትም የሚለው ነገር ታያለህ።
እሱ እንዴት አውቃለሁ ሩታ?
እኔ ምልህን ታደርጋለህ። እንዲከፋ አልፈልግም። አታስብ እሺ።
ንገሪኛ።
ቆያ መጀመሪያ ፈታ በልና ቪዲዮ እንስራ፣ ከዛ እነግርሃለሁ።
በይ እንግዲህ ምን አማራጭ አለኝ? ለነገሩ እንዲሆኝ እንዴት ነው ከቀልቤ ሳልሆን የምሰራው?
እሱን ለኔ ተወው። ና ተነስ መጀመሪያ።
እንግዲህ
የኔ ፍቅር።
ወይ ላይ
ግን ምንድን ነው የሚያስደስትሽ?
ከአንተ ጋር ጊዜ ማሳለፍ።
እሺ፣ ከሱ ውጭ ሌላ?
ይላይ ስልክ እኮ እየጠራ ነው። ማን ነው? አታነሳውም እንዴ?
አይ አባቢ ነው፣ አነሳዋለሁ በኋላ።
ይሻላል።
አዎ ለሊ፣ በኋላ አወራዋለሁ።
ኢላዬ ቆይ እኔ የማላውቀው የተፈጠረ ነገር አለ እንዴ? ሰላም አይደላችሁ?
አይ ለሊዬ፣ እኔ ከሁሉም ጋር ተስማምቻለሁ። ግን የአባዬ ምላሽ ምን እንደሆነ አላወኩም።
እና ምን ትሰራለህ? ለምን አንስታ አታወራቸውም? ማለት እሳቸውም እኮ በጣም ይጨነቃሉ።
የኔ ሀሳቤ በኋላ አወራዋለሁ አልኩሽ። ምን ነው የኔ ፍቅር?
ቆይ የደበከኝ ነገር አለ እንዴ?
ኧረ የለም። ቆይ ለምን እንደዚህ አልሽ?
ሁኔታ ግን እንደዛ አይመስልም።
አይ ለሊዬ፣ አንቺ ዝም ብለሽ መጠራጠር ስለምትወጂ ነው እንጂ ምንም ነገር የለም። ደግሞ ሁሉንም ነገር እኔ ያስተካክላለሁ። አንቺ ምንም ነገር አትጨነቂ።
እሺ ላይ ግን ለሰርግና ለዝግጅት ብለህ ብቻህን አትቸገር። ለእኔ ንገረኝና እኔም ላግዝ እችላለሁ።
የኔ ፍቅር፣ እኔ ምንም ነገር አልተቸገርኩም። አንቺ ምንም ነገር ማሰብ የለብሽም። ደግሞ እኔ ምንም አልተቸገርኩም።
የኔ ባትሆን ኖሮ ምን ይውጠኝ ነበር?
የኔ ባትሆኚማ ኑሮ የሌላ ሰው ትሆኚ ነበር።
አይ እኔ ከልጅነቴ ጀምሮ ህይወቴን ያላንተ አስቤ አላውቅም።
በተለያየንበትስ ጊዜ
የዛን ጊዜ ውስጤን የሚያሰማኝ ነገር እሱ ነበር። አንተ እንደሌለ አምኜ ብቻ በባዶነት እየኖርኩኝ ነበር።
የኔ ቆንጆ፣ እኔ ከዚህም በኋላ ካጠገብሽ ነኝ። መቼም ቢሆን አልለይሽ። ደግሞ በጣም ነው የምወድሽ።
አውቃለሁ ላይ አንተ ስለምትወደኝና ስለምታፈቅረኝ ብቻ ደስተኛ ነኝ።
ቅምጥል፣ ቆይ ግን ከኔ ጋር ቀን ሙሉ ስትይ አባባ ነው የማይሽ?
እባክህ ከአባባ ጋር ተጣልቻለሁ።
እንዴ ለምን ተጣላችሁ?
እንዴ ሙድ እየያዘብኝ ነዋ። ታውቃለህ እንዴት እንደምወደው።
አዎ አውቃለሁ፣ ግን ምን አጣላችሁ?
የሆነ የፈዘዘ የደነዘዘ ልጅ ይዞ መጥቶ የጀለሴ ልጅ ነው ተንከባከቢ ምናምን ብሎ ሙድ አልያዘም።
ታዲያ ምን አለበት? ችግር አለው?
ማለት አንተ በቃ ከማንም ጋር ምንም አይሰማም ማለት
ምን ይመስለኛል። እንደውም ግልግል ነው።
ምን አልክ አንተ?
ማለቴ ቅምጥል፣ ይኸውልሽ ምን መሰለሽ፣ ሁሌ ከኔ ጋር መሆን የለብሽም።
ምንድን ነው?
በቃ እኔ ላንቺ አስቤ ነው።
አታስብልኝ እባክህ፣ አልፈልግም። ልትመክረኝ ምናምን አስባ ከሆነ ዝም ብትለኝ ነው እሺ የሚሻለው።
እሺ እንደ ሙድሽ፣ ግን አሁን መሄድ አለብኝ።
ወዴት አባ ነው የምትሄደው?
በቃ እኔ ለብቻዬ መሆን እፈልጋለሁ። ቅምጥል ተይኝ በቃ።
አልተወክም። እሺ ለምንድን ነው የምተወው?
ቅምጥል በቃ ይበቃሻል። ድርቅ አትበይ። ሁሌ ከአንቺ ጋር የተጎተትኩ መኖር ሰልችቶኛል።
ኧረ ደበርኩ።
እንደዛ ሳይሆን ሁሌ ከኔ ጋር ነሽ። አንቺ ደግሞ ምንም ልትረጅኝ አልቻልሽም። በቃ እኔም ጊዜ እፈልጋለሁ።
ይኸውልህ ኪንጎ፣ እኔ አብሬክ መሆኑን ካልፈለግከው መሄድ ትችላለሽ፣ አላስገድድም። ግን ትሰማኛለህ? ትንሽ ቆይተህ ቅምጥል ቅበሪኝ ቅበሪኝ ማለት አይቀርምሽ።
ለእኔ አታስቢ፣ አንቺ ብቻ አትድረሽብኝ።
እኔን አትድረሽብኝ?
አዎ አትድረሽብኝ። እኔ በራሴ መንገድ እንጂ አንቺና ሂድ ስላልሽኝ በአንቺ መንገድ መኖር አልፈልግም።
እንዴ
ዴቭ፣ የሆነ ነገር ላማክር ነበር።
ምንድን ነው እሱ?
እትዬ ስለ እኔና ስለ አንተ ሳያውቁ አልቀሩ። አስተያየታቸው ምንም ደስ አላለኝም።
የምርሽ ነው አደይ?
አዎ በቃ ከዚህ በኋላ ለምታደርገው ነገር መጠንቀቅ አለብን። ክፍሌም ቢሆን አትምጣ። አሁን ደግሞ ቤዛ ስላለች ምን እንደምታደርግ አይታወቅም።
አደይ ግን እኮ አንድ ቀን ማወቅ አይቀርም አይደል?
ምኑ?
ሚስቴ መሆንሽን ነው።
አይደል? ሚስት ለመሆን እኮ ብዙ ነገር አለው። ዝም ብሎ ሚስት አይኮንም። ደግሞ አሁን እኔ አይደለም ስለ ፍቅር መፍትሄ እንኳን እንዴት ማግኘት እንደምችል ማሰብ አልቻልኩም።
አደይ
እትዬ
ምን እየሰራሽ ነው እዚህ?
እንትን እኮ ዴቭ።
ዴቭ ምን?
እንትን እኔ ነኝ የጠራኋት።
ለምን?
የሆነ ቀን ረሳውና እሱ እንድታስታውሰኝ እየተነጋገርን ነበር።
ምንድን ነው እሱ?
ታለም እንትን እኮ ነው የፍቅር የልደቷን ቀን ረሳ ነውና እሱን
ውይ የኔ ነገር ዘንግቼው፣ የፍቅር ልደት ደረሰ እንዴ?
እንዴ አዎ እንጂ እንደውም እየተነጋገርን ነበር አይደል እንዴ?
አዎ አዎ፣ በቃ እኔ ልሂድ። አንቺ ደግሞ ምን ልትሰሪ መጣሽ?
ቤዛ፣ እዚህ በሰላም የምትኖር ይመስሎሽ ከሆነ ተሳስተሻል። አሁን ተነሽና ውጭ።
ቆይ ምን ላድርግ? ወዴት ልሂድልሽ? ምንድነው ፍላጎትሽ?
ያንን ሁሉ ነገር ሸውደሽኝ እናቴ ቤት መተሽ ስትቀመጪ ትንሽ አታፍሪ?
ፍቅር፣ እኔ ምንም ፍላጎትሽ ሊገባኝ አልቻለም። ምንድነው እንዳደርግ የምትፈልጊው?
አለልኝ የሰጠሽን ብር አምጪ።
እንደውም እውነቱን ልንገርሽ ፍቅር፣ እኔ ምንም ብር የሚባል ነገር የለኝም። ቆይ ብር ቢኖረኝ ኖሮ እዚህ ታገኝ ነበር? ምንም ብር ስለሌለኝ ስለቸገረኝ ነው እዚህ ቤት የመጣሁት።
እኔ አደይን ወይም እማዬን አይደለሁም። እዚህ ቤት የሆነ ነገር ፈልገሽ እንደመጣሽ አውቃለሁ። ግን ቤዛ አትልፊ፣ ምንም አይሳካልሽም።
እሱን አብረን የምናይ ይሆናል። ፍቅር፣ አሁን ውጭልኝ።
አንቺ ራስሽ ነይ ውጭ።
አንቺ ሰይጣን፣ ዝም የምልሽ ከመሰለሽ ተሳስተሻል። ስለ እኔ እንደውም ምንም አይመለከትሽም። ዞር በይልኝ አሁን።
በጣም ጥሩ። እኔ ደግሞ ምን እንደማደርግ አሳይሻለሁ። ጠብቂ።
የፈለግሽውን ነገር ማድረግ ትቻለሽ፣ ግን ሁሌም እኔ እንደማሸንፍሽ አትርሽ እሺ። አዙሬ ወደ አንቺ ነው የማመጣው። አርፈሽ የምትቀመጭ ከሆነ ተቀመጪ፣ አይ ካልሽ ደግሞ እኔም አላርፍም።
ምን ታመጫለሽ? ውሸታ።
እንኳን ዋሻው ደግ አደረኩ። እሺ ፍቅር፣ ደግሞ አደይና ዴቭ ፍቅራቸው ጨምሯል። ምን ነው ተስፋ ቆረጥሽ እንዴ?
አይመለከትሽም ቤዛ።
ጥሩ ካልተመለከተኝ አንቺም ውጭልኝ፣ አይመለከትሽም።
እሺ እወጣለሁ። ግን ቤዛ ላደረግሽው ነገር ለሰራሽው ስራ ትቀጭበታለሽ። እኔ ማን እንደሆንኩ አሳይሻለሁ። ጠብቂ።
እሺ እጠብቃለሁ።
ሰውዬው እንዴ ሮማንስ?
እባክህ አሹ የሚሉት ገገማ ይዟት አልሄደም።
እሱስ ይውሰዳት። የአንድ አሳልፎ መስጠት ነው የሚገርመው።
እባክህ የሆነ አዛ ነገር ነው ሙዱ ምንም አይበላም።
አደይን አይታታል እንዴ?
አላየኋትም። ምን ነው
ናፈቀች።
በቃ አንተ የአይን ሻወር ካልወሰድክ ቀን አይበራልም አይደል? እ ቆይ ያችኛዋስ እንዴት ተፋታች?
ማን?
ሚስት ናታ ቅምጥል።
የእሷን ስም አታንሳብኝ። አሁን አብዝቷለች። እሷ ሚስት አይደለችም።
እንዴት እንዴት? ቆይ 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 አልገባኝም። ተጣልታችሁ ነው?
አዎ፣ ከአሁን በኋላ ቅምጥል ህይወቴ ውስጥ የለችም። እያስጨነቅሽ ነው፣ ከህይወቴ ውጪልኝ ብያታለሁ።
እንዴ ቆይ እሷ እንዴት ዝም አለች?
ምንስ ብትል ማን ይሰማታል? ትቀልዳለህ እንዴ?
ረረረረረ ኪንጎ ይላል። ለውጥም አለ እ ለውጥም አለ እ? ቆይ ድፍረቱን ጌታ መጣው ግን በቃ ቅምጥልን አባረርካት?
አዎ ዳይመንድ፣ ከአሁን በኋላ አጠገቤ አታያትም።
አጠገቤ እንዳደርሽ ያልኳት። እስቲ እስቲ አንተ እስቲ እኝ በል። አይ ደህና ነው።
ትቀልድብኛለህ።
ቅምጥል ተናዳ ፈንክታ ጥርስን አርግፋልህ ከሆነ ብዬ ነው።
እኔ እኮ ነኝ ልጁ። እሷ ደግሞ በጣም አብዝታለች። አለፋታለችኝ እኮ።
ምን ልዩነት አለው? አንተ አደይን አዛ እንደምታረጋት ነው ቅምጥል አንተን እያደረገች ያለችው።
ኧረ እኔ እንደ ቅምጥል አይደለሁም። አደይን ካየው ድምጿን ከሰማሁ አመስግኜ ነው የምመለሰው እኮ።
አይ ቅምጥል ውሃ በላት በለኛ።
እባክህ ተዋት፣ የራሷ ጉዳይ። እኔ ስለ እሷ አያገባኝም።
ኧረ እባክህ ቅምጥል እኮ ነች።
እና ብትሆንስ?
እና ምንሼ ነው የራሷ ጉዳይ ምናምን የምትለው?
በቃ ስለ እሷ ስለማያገባኝ ነው።
ኧረ ኪንጎላሽ እንዴ! እንዴት አፍቃሪ የሆነ ባፈቀረ ሰው ላይ እንደዚህ ይጨከናል? ነውር አይደለም?
አንተም ልትጋተተኝ ነው?
አዎ እጋተታለሁ። ቅምጥል እኮ ምርጥዬ ልጅ እኮ ነች። ቢያንስ ታስከብራለች። እንዴ ሂድ እስቲ አደይን አዋራት። ይኸውልህ ቆሌን ገፋ እሳት እንዳየው ፌስታል እንደዚህ ኩምሽሽ ብላ 5 ሳንቲም ያክለ ነው የምትመጣው።
መቼስ ከቅምጥል ቡጢ የአደይ ጥፊ ይሻለኛል።
ምን አገባኝ እኔ። ሂድና ሞክር፣ ዋጋን ታገኛታለህ።
ና እሺ፣ አብረን እንሂዳ።
የት ነው የምንሄደው?
እንዴ አደይ ጋ ነው።
ኧረ እባክህ ሂድ ንካው፣ አንተ ቀጥል። እኔ ምን ዕዳ አለብኝና ነው ከአንተ ጋር የምሄደው?
እንዴ ምን አለበት አብረን ብንሄድ? አደይ እኮ አንተን ስታይ ስለምትረጋጋ ነው።
ስንት ከፍለኛለህ?
አረ የፈለግከውን አሁን እንሂድ።
ኪስ ውስጥ ድንቡሎ ሳይኖር ዙጲ፣ ጂኒ፣ ጃንካ፣ ቁልቋል ምናምን እያልክ ታወራለህ አይደለ? ና እንሂድ። እሺ አሁን
ግን ቤት የምኖር ይመስላል
እንዴ? እኔ ጠንቋይ ቀልባለሁ? በምን አቅላለሁ? እኔ
በቃ እሺ እንሂድ።
እኔ እኮ ግርም የሚለኝ መልሷን፣ ሁኔታዋን፣ ሁሉን ነገር እያወቅህ ሄደህ ትጋተታለህ። እመነኝ ኪንግ፣ በዚሁ ከቀጠልክ አንተ ምንም አትቀጥልም፣ ምንም ዋጋ የለም። ና እንሂድ አሁን።
አንተ ደግሞ በቃ ወሬ ታበዛለህ።
የእኔ ልጅ ከአደይ ጋር በጣም ትግባባላችሁ መሰለኝ።
ወይ ታለ አዎ ያው እዚህ ቤት አይደለች፣ አንዳንድ ነገር ሲኖር እናወራለን።
አዎ እያየዋችሁ አይደል? ከልጄ ከፍቅር ይልቅ ከአደይ ጋር ነው የምትቀራረቡት አይደል?
ያው አደይም ፍቅርም እኮ እህቴ ናቸው።
አዎ እሱስ ልክ ነህ። አደይ ጥሩ ልጅ ናት አይደለ?
አዎ ታለ አደይ ጥሩ ባህሪ ያላት መልከ መልካም ልጅ ነች።
ታዲያ ምን አሰብክ?
ማለት ታባ ማለት አልገባኝም።
በምን ጉዳይ ምን ላስብ?
አሁን አደይ ጥሩ ልጅ ናት አላልከኝም?
አዎ ብያለሁ።
ያሉባት የህይወት ፈተናዎቿን አልፋ እዚህ እንደመጣች ታውቃለህ አይደል?
አዎ ታባ።
ለማንኛውም ግራ አትጋባ ልጄ። ያው አደይን ተንከባከባት ልል ፈልጌ ነው።
እሺ ታባ፣ እንከባከባታለሁ።
አዲስ ነገር እኔ የማላውቀው ነገር ካለ ንገረኝ።
አረ ምንም ምንም የለም ታባ። ቆይ ለምን እንደዛ አልሽኝ?
አደይ ሁሉንም ነገር ግልጽ አድርጋ ያ እንዲህ ነው እንዳ ነው አትልም። ታውቃለህ አይደለ?
አዎ ታባ አውቃለሁ። ግን ለእኔም እኮ ምንም አትነግረኝም። እንደውም ከለሊ ጋር ጥሩ ይነጋገራሉ።
እሱስ አዎ፣ ለሊ ጥሩ ጓደኛ መሆን የምትችል ልጅ ናት። ኤላም ታድሏል። እችን የመሰለች ልጅ አግኝቷል። ምን ነው ስለ አደይ እያወራን ስለ አንተ ሳናወራ፣ እስኪ አሁን ደግሞ ስለ አንተ እናወራ።
ስለ እኔ ምን ታለ?
አንተና ባርኪ አስቸገራችሁኝ እኮ። ቆይ እናንተስ መቼ ነው የምታገቡት? መቼ ነው ወግ ማድረግ የምታሳዩ?
ትዳር?
አዎ ትዳር። ሰው በወጣትነቱ የማያገባው ምን ላድርግ፣ ይሄ አልሞላም፣ ይሄ ጎደለ ሲል ነው። እናንተ ምን አጣችሁ? ሁሉም ነገር ሙሉ ነው።
እሱማ ሁሉም አለ። እድሜ ለቤተሰቦቻችን ምንም አላጣንም። ግን እታለም ሚስት የምትሆን ሴት ማግኘት በጣም ከባድ ነው።
እሱስ ልክ ነህ። ቤተሰብ የምታከብር ጥሩ ሴት ማግኘት ፈተና ነው።
ግን እናንተን የሚያስደስታችሁ ከሆነ ቶሎ ለማግባት እሞክራለሁ።
አይ ግድ የለም፣ ተረጋግተ አይተ አማርጠ የምትሆነን እስከምታገኝ ድረስ እንጠብቃለን። አቤት የእናትህ ደስታ እንዴት ደስ እንደሚላት ይታየኛል። እኔ ራሱ ደስ ይለኛል። ግን እንዴት ነው መንገድ ላይ የለችም እንዴ?
አለ ግን እታለም
ግን ብሎ ነገር የለም። ካለ ቀድመ ሰብሰብ በማድረግ ነው። ትዳር ጥሩ ነው። መተሳሰብ፣ መከባበር ሲኖረው ደግሞ ደስ ይላል።
እሺ እታለም።
ሰላም ሰላም guys፣ እንዴት ናችሁ? Tap tap እያደረጋችሁ በኋላ በጣም የሚገርም ቪዲዮ እንለቅላችኋለን። እሺ እና ገባ ብሎ ደስ thank you የኔ እናት። አሹ ደብሮታል፣ ዛሬ ደብሮታል መሰለኝ። Thank you። በቃ በኋላ ተመልሰን እንገባለን። እሺ bye guys። አሹ ግን ምን ሆነሃል?
ተይኝ እስኪ ሩታዬ፣ የሮማኔ ነገር እኮ አይኔ ላይ የመጣብኝ እኮ።
ቆይ ለምንድን ነው የማትነግራት?
እንዴ በኋላ ብጠላኝስ?
የትኛዋ ሴት ናት እንደሚወዷት ነግሯት የምትጠላው?
እኔ እንጃ ብቻ ግን አይመስለኝም ሩታዬ።
በቃ አትጨነቅ እሺ፣ ለእኔ ተወው እሺ። እኔ ራሴ አሹ አሹ እያለች አንተ ጋር እንድትመጣ አደርግልካለሁ። እሺ
እሺ ሩታዬ። ሮማኔ
አሹ
እንዴት ተመልሰሽ መጣሽ?
ስሄድ እኮ ደብሮ ስለነበረ ቤት ሄጄ መቀመጥ አቃተኝ። ከዛ ተመልሼ መጣሁ።
ሮማን ማለት እሷ ናት?
አዎ ሩታዬ፣ ሮማኔ ማለት እሷ ናት።
ሩታዬ፣ አሹ ማን ናት እሷ?
Yeah አምሩታ።
አይ ጥሩ ጥሩ አጫዋች አግኝተሃላ። እኔማ እኮ ብቻ መስለኝ ነበር የመጣሁት። በቃ ልሂድ።
እንዴ ሮማኔ፣ መቼ መተሽ ነው መች የምትሄጂው? ትንሽ ቆይ እንጂ።
እኔ ስላለው ደብሮሽ ከሆነ እኔ ሄድልሻለሁ። ነይ ግቢ።
አረ ምን ይደብራታል ሮማኔ። ሩታዬ እኮ ጥሩ ልጅ ነች። ባህሪ ለባህሪ ስላልተዋወቃችሁ እንጂ።
ባህሪዋንም አውቀኸዋል ማለት ነው።
አረ ነገር አትቢ። ነይ ግቢ።
አደይ
ምን ፈልግሽ?
እስቲ የሚበላ ነገር ካለ መኝታ ቤት ያምጪልኝ።
ሌላስ?
ሌላ እንኳን የምጨምረው ነገር ካለ እነግርሻለሁ።
ትሰሚኛለሽ? የምትፈልጊው ነገር ካለ ራስሽ መስራት ትችያለሽ። እኔ አይመለከተኝም። ተግባባን?
ነይ ወደዚህ። ሰራተኛ እኮ አንቺ ነሽ እንጂ እኔ አይደለሁም። እሺ።
እና ምን ልትሰሪ እዚህ መጣሽ?
እሺ ንግስቶቹ፣ ምሳ አልደረሰም?
የደረሰ ነው ፍቅር፣ ትንሽ ጠብቂ።
ለስሙ ሁለት ሰራተኛ ነው ቤት ውስጥ ያለው፣ ግን ምንም ቅልጥፍናም ፍጥነትም የሚባል ነገር የላችሁ።
እንግዲህ እንደምታየው ቤዛ አሁን ገና ነው ከክፍል የወጣችሁ።
አንቺ ጭራሽ ተጋድመሽ ነው የምትውይው? እዚህ እኮ የመጣሽው ልትሰሪ እንጂ ተጋድመሽ ልትቀለቢ አይደለም። እሺ አንቺ ደግሞ እንዴት ነው የምትሄጂው?
እኔም ብዙ ስራ አለብኝ፣ እናንተ ተነጋገሩ።
ለሊ፣ ከእሷ ጋር ማውራት አስፈላጊ አይደለም። እንሂድ።
ማን አውራኝ ብሎ ለመነክ?
ኤላዬ አንተ ሂድ፣ እኔ እሷን አውራታለሁ።
እሷን ማውራቱ አስፈላጊ ነው?
አዎ ኤላዬ፣ የማናግራት ነገር አለ። ከአንተ ጋር አብረን እንዳናውራት እያየ ነው አይደል እንዴት እንደምትግባቡ። ስለዚህ አንተ ሂድ፣ እኔ እመጣለሁ።
እሺ ካልሽ ግን ራስሽን ጠብቂ።
እኔ አውሬ ነኝ እንዴ እበላታለሁ? ምንድን ነው ራስሽን ጠብቂ ምናምን እያልክ የምትመጻደቀው?
የኔ ቆንጆ፣ እኔ ከእብድ ጋር የማውራት ምንም ፕሮግራሙ የለኝም። አንቺ ግን ራስሽን ጠብቂ። ቻው በቃ።
ለምን አትሄጂ?
እሺ እሄዳለሁ።
ይህቺ ሩታ እዚህ ቤት ነው የምትኖረው አይደል?
አዎ ሮማኒ እዚህ ነው የምትኖረው። እንዴት ያለች ጥሩ ሴት መሰለች። እሷ እዚህ ባትኖር ምን እንደሚውጠኝ አላውቅም።
እህቴ አደይ የት ሄዳ ነው? ለምን ከእሷ ጋር አታወራም?
አይ አደይ ምን ጊዜ ኖሯት ታጫውተኛለች ሮማኒ። ከቤት መች ትወጣና።
ቢሆንም ከማታውቀት ሴት ጋር በዚህ ልክ መቀራረቡ ልክ አይደለም።
አይ ሮማኒ፣ ኧረ እኔ ሩታን ካወኳት ቆየው እኮ። ደግሞ ብታውቂያት ብትግባቢያት ትወጃታለሽ።
Hi
ሩታዬ።
ወይ እስካሁን አልሄደችም እንዴ?
ለምንድን ነው የሚሄደው አሁን ገና ከመምጣቴ?
ኦ አሹዬ እንካ፣ ከባለፈው ቦታ ለእኔና ለሮማን ችፕስ ይዘህልና።
እሺ ሩታዬ።
አስተያየትሽ እንዴት ነው? ነገረኛ ነገር ነሽ እንዴ?
ማ እኔ ነገረኛ?
አዎ። ለምንድን ነው አሹ እንደዚህ የምታስጨንቂው?
እሱ አስጨነቀችኝ ብሎሽ ነው?
አዎ። ቀኑን ሙሉ ሮማን ሮማን ሲል እኮ ነው ያለው። እንደሚወድሽ ካወቅሽ ለምንድን ነው የማትረጂው?
ምንድን ነው የምረዳው?
ባክሽ እንዳልገባሽ አትሁኚ። አሹ ምን ያንሰዋል? Comment ላይ ብታይ እኮ ስንት ቆንጆ እንደሚጠይቀው ዓይንሽን ሳታሽ ነበር ፍቅሩን የምትቀበዩ።
ዛሬ ደግሞ ምንድን ነው የምታወሪው ሩት?
ከሰማሽ ስሚ፣ አይ ካልሽ ግን comment ላይ ከሚጽፉለት ከአንዷ ጋር አጣብሰዋለሁ።
ምንድን ነው የምትቀባጥሪው? ለራስሽ የምትፈልጊው ከሆነ ተናገሪ። ሌላ ዙሪያ ጥምጥም አትሂጂ።
ኧረ ሩታዬ፣ እላይ ሰፈር ሄጄ ያጣሁ።
በቃ እኔ ልሂዳሽ።
ምን ነው ሮማኒ?
እኔ ሰው የሚያስፈልገ መስሎኝ ነበር የመጣሁት። እንደዚህ በሰው መከበብን አላውቅም ነበር። ለካ አንተ ሰው አያስፈልግህም።
ማን ነው እንደዛ ያለሽ ሮማኒ?
በቃ እሺ እኔ ልሂድ። ከዚህ በላይ መቆየት አልፈልግም።
ሮማኒ እንዴት ነሽ? እንዴት ነሽ? ቆየሽ እንዴ ከመጣሽ?
አዎ ቆየሁ። አሁን ግን ልሄድ ነው።
እኔን ሳታገኝ ልትሄጂ ነበር። በቃ እኔ ልሸኝሽ፣ በዛው ሱቅ ልሄድ ነው።
ማን ፈቅዶልሽ ነው አንቺ ደግሞ እሷን የምትሸኛት?
እትዬ ሱቅ ልካኛለች።
አንቺ
ቆይ ከመጀመሪያው ነው ሂጂ ማለት ተቀመጪው ነው።
ይቅርታ ግን ሳይሽ ምንም ደህና አትመስሊም። ቅምጥል ግን ደህና ነሽ?
ያቺ ጓደኛሽ እያለሽ ምን ደህንነት አለ ብለሽ?
አደይ ደግሞ ምን አደረገች?
እሷ የማታደርገው ነገር ምን አለ?
ለምሳሌ ምን?
ለአንቺ ብነግርሽ ምን ዋጋ አለው? ጓደኛሽ ናት።
ጓደኛዬ ብትሆንም ጥፋት ከጠፋችማ እናገራታለሁ። ግን አደይ መጥፎ ሰው ሆና አይደለም። ምናልባት ስላልተግባባችሁ ነው የሚሆነው።
ባክሽ ተያቸው። ኪንጎ እሷም ገደል ይግቡ።
ቆይ ቤዛስ?
እሷ ምን?
የእሷን ነገር እንዴት አደረጋችሁ?
ኪንጎ ትቷት ወጥቶ አመለጠች እኮ።
እንዴ ወዴት?
እኔ አልተከተልኳት። እኔ ምን አውቃለሁ?
እሺ አሁን ንገሪኝ።
ምን ልንገርሽ?
ማን እንዳናደደሽ ነው?
ይኸውልሽ ልትቀርቢ ምናምን እያሰብሽ ከሆነ ማለት እኔ ሴት ጓደኛ አልወድምሽ። በጣም ነው የምታስጠሉ።
ለምን?
ኡፍ ገና እንዴት ወዴት ከየት ምናምን ብለሽ ልታዝጊኝ ባልሆነ። ይኸውልሽ ሙዴን አትስረቂዎች፣ ላስደብርሽ እችላለሁ።
እሺ እሄዳለሁ። ግን ደግሞ ኪንጎ ከሆነ ችግርሽ እኔ ላናግርልሽ እችላለሁ።
ቆይ አንቺ አናገርሽው እኔ ያናገርኩት ምን ለውጥ ያመጣል? ይኸውልሽ ለውጥ ለማያመጣ ነገር ዝም ብለሽ የማይመስል ነገር አታውሪሽ። ባይኒክ ያው
እሺ እሄዳለሁ። ግን ደግሞ ማውራት የምትፈልጊ ከሆነ እኔ ያለሁኝ። እሺ ቤቴን ታውቂዋለሽ አይደል? እዛ መምጣት ትችያለሽ።
ስሚ።
አቤት።
ያሰብሽልኝ ግን ከልብሽ ከሆነ አመሰግናለሁ። እሺ። ኧረ አትመለሽ። በቃ bye፣ ወደ መጣሽበት ንኪ።
በቃ እሺ፣ ከፈለግሽኝ አለሁ።
አስተያየት።
ይኸውልሽ አደይ፣ እስኪ ልቤን አድምጪው። ምን ይሰማሻል አደይ? ሁሉም ነገር ግራ ያጋባል። እስኪ ልቤን አድምጪው። ምን ይሰማሻል አደይ?
ልቀቀኝ ዴቭ።
ባዳምጠውም ባላዳምጠውም ምንም ለውጥ የለውም። አንተ ከፍቅር ጋር አሁን ደስተኛ ነህ። በቃ እኔን ተውኝ። መልካም የፍቅር ህይወት ይሆንላችሁ።
አደይ፣ አዎ ከፍቅር ጋር ነው። ወይም ደግሞ አንቺ አላገባሽ እኔም አላገባ ይሆናል። ወይ ደግሞ አንቺ ማግበተሽ እኔም አግብቼ ይሆናል። ግን አንድ ነገር እወቂ፣ ልቤ ለአንቺና ለአንቺ ብቻ ነው እሺ የሚመታው።
ዴቭ፣ ያ ሁሉ ነገር ውሸት ነው። ለምን ሁለት አፍ ትሆናለህ? ለምን ልብህን ታደክመዋለህ? የኔን ህይወት እንደሆነ እንደምታየው ምስቅልቅል ያለ ነው። ከአሁን አሁን አባት ያገኘኝ እያልኩ እየተሳቀቅኩ ነው የምኖረው።
አውቃለሁ። ለዛም ነው ማልጫንሽ። ግን አንዳንዴ ፍቅርሽ ከአቅሜ በላይ ይሆንብኛል። ይዛ ጥፋ ጥፋ ይለኛል።
ይቅርታ ዴቭ፣ በእኔ ምክንያት እንደዚህ መሆን አይገባም።
ይኸውልሽ አደይ የኔ ቆንጆ፣ በቃ እሺ በይኝና እኔና አንቺ ብቻ የምንኖርበት ቦታ እንጥፋ። ሁሉንም ትተናቸው እንሂድ።
ዴቭ፣ ምን ማለት ነው እንጥፋ ማለት?
ቆይ ግን ለምን አደይ? ሁሌም እኮ ከኔ ጋር ስትሆኝ በጣም ደስተኛ ነበርሽ። ቆይ ለምንድን ነው ፍቅሬን መቀበል ያቃተሽ? ዛሬማ የመጣው ይምጣ። ድጋሜ ሄድና ፍቅሬን ገልጽላታለሁ። የማትቀበለኝ ከሆነ ግን እዚያ ጋር አልመጣትም። አደይ
አደይ አደይ
አደይ የለችም እማዬ። ቤዛ አለች አይደል እንዴ? ምን እየሰራች ነው? ቤዛ ቤዛ!
አቤት ፍቅር።
ምን እየሰራሽ ነው?
ምሳ እየሰራሁ ነው።
ጎሽ፣ እስኪ ለእኔም ቡና አፍዪልኝ። ይህንን ማለባበስሽን ቀይሪ።
እማዬ፣ የቤዛን ቡና?
አዎ፣ ያኔ እኮ ቡና ማፍላት በደንብ ለምዳ ነው የሄደችው።
እሺ እማዬ፣ ግን እኔ ትንሽ እያመመኝ ነው። አደይ ስትመጣ ብታፈላ ይሻላል።
አደይ ስንት ስራ ትሰራለች። ልታግዣት አይደል እንደ ደግሞ የመጣሽው? እሷ ትንሽ እረፍት አድርጊ፣ አንቺ ደግሞ ይህንን ስሪ።
ግን እኮ
በቃ በቃ፣ ግን የሚባል ነገር የለም። አድርጊ ያልኩሽን አድርጊ።
እሺ እትዬ።
እማዬ፣ ቤዛን እዚህ ቤት ይዘሻት መምጣት አልነበረብሽም። ተሳስተሻል። ምንም እኮ ስራ የመስራት ፍላጎት የላትም። እሺ አሁን ከዚች ጋር እንዴት ነው የምንቆየው?
ለትንሽ ጊዜ እኮ ነው ፍቅር። ደግሞ ምንም ያህል የከፋ ሰው ቢሆን የምታውቂው ሰው ወድቆ መንገድ ላይ ጥሎ መሄድ ጥሩ አይደለም።
ስራዋ ነው ጎዳና የጣላት እቺ ሴጣን።
ፍቅር።
ምን አልኩ እማዬ?
ማንንም ሰው ያለ ምክንያት መጥላትም ማንቋሽም አይቻልም። እሺ።
እኔ ምን ላድርግ? ቤዛ እኮ በጣም ክፉ ሰው ናት።
ከዛ በፊት እኔ ማን ነኝ፣ ምንድን ነኝ፣ ምን አደረግኩ ብለሽ ራስሽን አፈትሽም?
እኔ እሷን ያክል ምን አደረግኩ?
እሷስ ይሄን ያክል አንቺ ላይ ምን አደረገች?
እማዬ፣ ቤዛ በጣም ክፉ ሰው ናት።
ተይ ተይ ፍቅር፣ እንዲሁም ጥሩ ልጅ ናት። ስትታይ እኮ ምንም ስራ ሰርታ የምታውቅ ልጅ አትመስልም።
ታዲያ ድሮስ ምን ሰርታ ታውቃለች?
እንግዲህ የግል ጥላቻሽን እዛው እሺ፣ ስርዓት ይኑርሽ።
አይ እማዬ፣ ምን እንዳደረገች ብታውቂ እኮ እንዲህ አታያትም ነበር።
ፍቅር።
ወይ ዴቪ።
አደይን አይተሻታል?
ሱቅ ወጥታለች። ኧረ ቀስ ዴቭ፣ ምን ነክቶታል?
ተናገሪ ብያለሁ፣ ተናገሪ።
ምን ልናገር አሹ?
ለሮማኔ ምን ብለሻት ነው እንደዚህ ፊቷ ደም መስሎ ሄደችው?
የምን ደም ነው? እሺ ዱላውን ዞር አድርገው።
የምትናገሪ ከሆነ ዞር አድርገዋለሁ፣ ማትናገሪ ከሆነ ግን ዋ።
ለምንድን ነው የማታምነኝ አሹ? እኔ ምንም አላልኳትም።
እንዴ እንዴ፣ ዴቭ ዛሬ ምን ሆኖ ነው ሰላም ሳይለኝ ያለፈው?
አታየውም እንዴ? ቸኩሏል እኮ።
አይ ዴቭ፣ አደይ የቄ ወንድ አልበቃ ብሏት እዚህም የዴቭን ልብ አደማችሁ።
ማለት አልገባኝም። ስለምን ልብ መድማት ነው ደግሞ የምታወራው?
አይ የለም የለም፣ እዚሁ ቢያንቺ ወደ ቤት ግቢ።
እንዴ ቪዲዮን ስራ።
አንሰራም።
ለምን?
ሮማኔን ምን ብለሽ እንደሸኘሻት ሳልሰማ ምንም አይነት ቪዲዮ አንሰራም።
እንዴ?
አዎ በቃ።
እሺ ና እንስማማ አሹ።
ሮማኔ ምን ነው ፊትሽ ልክ አይደለም፣ ተረባብሸሻል።
አይ ደህና ነኝ አደይ። ግን አሹ ማለቴ ሩታ የምትባለው ልጅ ምንድን ናት?
ሩታማ የፍቅር ያክስቷ ልጅ ናት።
ታዲያ የከተማ ልጅ ከሆነች ለምንድን ነው በዚህ ልክ ካሹ ጋር የተቀራረበችው?
ቪዲዮ እየሰሩ እኮ ነው። ሌላ ምንም ነገር የላቸውም።
አይ እሺ፣ እኔ እኮ የዛች የፍቅር ቢጤ እንዳትሆን ብዬ ፈርቼ ነው።
ፍጹም ተቃራኒ ናቸው። ሩታ ካልደረሱባት አትደርስም።
አዲ እንዴት ነሽ?
ዳይመንድ እንዴት ናችሁ?
ሰላም ነው። ዛሬ ሰብሰብ ብላችኋል።
በቃ እኔ ወደ ቤት ልሂድ።
እኛ ስንመጣ ነው እንዴ የምትሄጂው?
አትቀየመኝ ዳይመንድ፣ በጣም ስለደከመኝ ቤት ገብቼ ልረፍ።
እሺ እኔ ልሸኝሽ።
አይ እራሴ እሄዳለሁ። በቃ ደህና ሁኑ።
ቻው።
ቻው። እሺ።
ኪንጎ ዛሬ ደግሞ ሰላምታ የሚልም እንዴ?
አዴ እንዴት ነሽ?
አለሁልህ።
አዴ።
አቤት።
ናፍቀሽኝ ነበር።
አደይ አደይ፣ ቆይ ምን እየሰራሽ ነው?
እንዴ ምን እሰራለሁ? ሱቅ ወጥቼ ነው።
አቦ አረጋጋው በእናት። ምንድን ነው ሰው ላይ የምትጮኸው?
አደይ ቆይ ምን እያደረግሽ ነው ያለሽው?
ምን አደርጋለሁ? ሱቅ ወጥቼ ነው።
አደይ ስለ ሱቅ አልጠየቅኩሽም።
ታዲያ ምንድን ነው ዴቭ?
ምን ለማድረግ እየሞከርሽ ነው? እኔ አላሳዝንሽም?
ምን ነው ዴቭ?
ምን ነው አትበይኝ አደይ። ቆይ ስንት ጊዜ ነው የነገርኩሽ? አደይ ፍላጎትሽ ምንድን ነው? ምን ለማድረግ እየሞከርሽ ነው? እስከ መቼስ ነው ቆይ በዚህ አይነት ሁኔታ የምንቀጥለው?
ዴቭ ተረጋጋ። ቆይ ምን ነክቶ ነው? በቃ ቤት እናወራለን።
አልረጋጋም አደይ። በአንቺ ምክንያት ከዚህ በላይ መጎዳት አልፈልግም። እኔ በጣም እየተጎዳሁ ነው ያለሁት።
ምንድን ነው የምትጮህባት? በግድ ነው እንዴ? ቆይ
ትበላት ምንም አይመለከትም። እሺ
እሺ ቆይ ምን እንድል ነው የምትፈልገው?
አደይ አድምጪ። እኔ ከዚህ በላይ የምችልበት አቅም የለኝም።
እሺ ቆይ እኔ ምን ላድርግ?
አደይ አትጠይቂ። ቆይ ስንት ጊዜ ነው ጊዜ ሰጠሁሽ? አደይ አንቺ ግን ያው ተመልሰሽ እዛው ላይ ነሽ። ይኸውልሽ አሁን ለመጨረሻ ጊዜ ነው የምጠይቅሽ። ድጋሚ አልጠይቅሽም። እሺ?
እሺ ምን ላድርግ ዴቭ?
አደይ የምታደርጊውን ራስሽ ወስኚ። እኔ ግን በጣም እወድሻለሁ አደይ። እኔ ከሌላ ከማውቃቸው ሴቶች በልቤ ላይ ትልቅ ቦታ አለሽ።
ዴቭ
እኔ ድጋሚ አልነግርሽም። እሺ? በየቀኑ ልቤን እየሰበርሽው ነው ያለሽው። እየገፋሽኝ እንኳን ለአንቺ ያለኝ ፍቅር ቀን በቀን ይጨምራል እንጂ አይቀንስም። አደይ አፈቅርሻለሁ። ከጎኔ የምትቆም ሚስት እንድትሆኝ እፈልጋለሁ። አደይ ማንን መመልከት የለብሽም። ይኸውልሽ አደይ እስኪ አዳምጪው። ትክክለኛ መልስ ከፈለግሽ እዚህ ጋር ነው ያለው። አደይ ንገሪኝ።